ነጋዴዎች ናችሁ። የምንገኘው የግብር መክፈያ ወቅት ላይ ነው። ታዲያ በዚህ ጊዜ ብዙ ግብር ከፋይ የሚያስጨንቀው ጉዳይ ቢኖር ምን ያህል ግብር ከፍል ይሆን የሚለው ጥያቄ ነው። ይህ ለምን ይሆናል ካላችሁኝ፣ ምክንያቱም አብዛኛው ነጋዴ ለገቢዎች ከሚያቀርበው የሂሳብ መዝገብ በላይ ግብር እንዲከፍል ስለሚጠየቅ ነው። ታውቃላችሁ፣ ነጋዴዎች ናችሁ፣ ነገሮች በጣም ተለዋዋጭ ናቸው። በትላንቱ መንገድ ሂጄ አተርፋለሁ እንደማትሉት ሁሉ የግብር ክፍያችሁንም በትላንቱ መንገድ ከፍላለሁ ብላችሁ እያሰባችሁ ከሆነ ትሸወዳላችሁ። ነገሮች ከጊዜ ወደ ጊዜ በጣም ጥብቅ እየሆኑ ነው። የግብር ሕጎች እንደ አደገኛ የሽቦ አጥር እንግዲህ ጥብቅ ሆነዋል። በአደገኛ የሽቦ አጥር ላይ ደግሞ ዘሎ ወይም ሾልኮ ለማለፍ መሞከር ውጤቱ በጣም አደገኛ ነው። ስለዚህ በጥብቅ መዘጋጀት ይኖርባችኋል። በግብር ሕጉ መሰረት የሂሳብ መዝገብ እንድትይዙ የምትገደዱ የደረጃ ሀሌታው ሀ ግብር ከፋዮች ሂሳባችሁን በባለሙያ አስመዝግቡ። የሂሳብ መዝገብ አለመያዝ እስከ 140% የሚደርስ ቅጣት አለው። የደረጃ ሀሌታው ሀ ግብር ከፋይ ሆናችሁ ከአሁን በፊት እንደሚደረገው ግብር በግምት አሳውቃለሁ ብላችሁ የተዘናጋችሁ ግብር ከፋዮች ካላችሁ እንደነገርኳችሁ ሕጉ ጠበቅ እያለ ስለሆነ ባትዘናጉ እመክራለሁ። በተሻሻለው የገቢ ግብር አዋጅ መሰረት እንግዲህ የደረጃ ሀሌታው ሀ ግብር ከፋዮች ማለት ማንኛውም ድርጅትና ዓመታዊ ጠቅላላ ሽያጫቸው 2 ሚሊዮን ብርና ከዛ በላይ የሆነ ግለሰብ ግብር ከፋዮች ማለት ነው። ጠቅላላ ዓመታዊ ሽያጭ ወይም ደግሞ ዓመታዊ ገቢ ማለት እንግዲህ ከእቃ ወይም ደግሞ ከአገልግሎት ሽያጭ የተገኘ ገቢ ማለት ነው። እነዚህ ሁለቱ ውስጥ ያላችሁ ግብር ከፋዮች የሂሳብ መዝገብ የመያዝ ግዴታ እንዳለባችሁ አውቃችሁ ባለው አጭር ጊዜ ተጠቅማችሁ ሂሳባችሁን አስመዝግቡ። የሂሳብ መዝገብ መያዝ የሚታደጋችሁ ከቅጣትና እሱን ተከትሎ ከሚመጣ ግብር ነው። የሂሳብ ባለሙያ ቀጥራችሁ የሂሳብ መዝገብ እየያዛችሁ፣ ደረሰኝ እየቆረጣችሁ፣ TOT፣ VAT በየወሩ በየ3 ወሩ እያሳወቃችሁ፣ ነገር ግን የምትጠየቁት ዓመታዊ የትርፍ ግብር የተጋነነ ይሆናል። ይህ ብዙ ግብር ከፋይ የሚያጋጥመው በጣም በጣም ከባድ ችግር ነው። ንግዳችሁን እንዳትዘጉት፣ እንጀራችሁ ነው። ራሳችሁን ቤተሰባችሁን የምታስተዳድሩበት ነው። ግብር በዛብኝ ብላችሁ ቅሬታ እንዳታቀርቡ፣ ችግራችሁን በደንብ አታውቁትም። በዚያ ላይ ደግሞ የግብር ሕጉ በጣም ውስብስብ ነው። ስለዚህ ያላችሁ አማራጭ ክፈሉ የተባላችሁትን ግብር እጃችሁ ላይ ገንዘብ ባይኖራችሁ እንኳን ከቤተሰብ፣ ከጓደኛ ወይም ደግሞ በሌላ አማራጭ ተበድራችሁ መክፈል ነው። ይህን ብድር ከፍላችሁ ሳትጨርሱ ደግሞ ቀጣዩ የግብር መክፈያ ጊዜ ይደርስባችኋል። እሱ ብቻ አይደለም፣ ግብራችሁን በትክክል በሰነድ በማስረጃ ተሟግታችሁ በዚህ ዓመት መክፈል የሚገባችሁን ትክክለኛ ግብር መክፈል ካልቻላችሁ ከዚህ በኋላ የቀጣይ ዓመት የትርፍ ግብር የሚከፈለው ዛሬ ላይ በምትከፍሉት ግብር ላይ ተመስርቶ በየ3 ወሩ ስለሆነ ከሰራችሁት በላይ cash ሊጠይቃችሁ ይችላል። የስራ ገንዘባችሁን working capital ኣችሁን ይወስድባችኋል። ቢዝነሳችሁ ይጎዳል። እየከሰራችሁ ስለማትቀጥሉ ቢዝነሳችሁን ትዘጉታላችሁ። ይህ እንዳይሆን በተጋነነ ግብር ክፍያ ምክንያት working capital ኣችሁ እንዳይበላ፣ እንዳትከስሩ፣ ቢዝነሳችሁ እንዳይዘጋ የተጋነነ ግብር ክፍያ ለመክፈል ምክንያት የሚሆኑ ዋና ዋና ነጥቦችን እነግራችኋለሁ ማለት ነው። እየተከታተላችሁ ያላችሁት ኢትዮፋይን ዩቲዩብ ቻናል ነው። እኔ ደግሞ ሞላ አስባለው ነኝ። ይህ ብዙ የምታተርፉበትን ቻናሌን subscribe፣ like፣ share በማድረግ ሀሳብ አስተያየታችሁን comment ላይ በመጻፍ ቤተሰብ ሁኑ። ወደ ነጥቦች እሄዳለሁ። በዚህ ክፍል የምናየውና ብዙ ነጋዴ ተጨማሪ ግብር እንዲከፍል ከሚያደርጉት ምክንያቶች መካከል ዋነኛው ለገቢዎች በምታቀርቡት የትርፍና ኪሳራ መግለጫ ወይም ደግሞ income statement ወይም ደግሞ statement of profit and loss ተብሎ በሚጠራው የሂሳብ መግለጫ ላይ የተገለጸው የገቢና የወጪ balance ወይም የገቢና የወጪ መጠን አለመመጣጠን ነው። እንግዲህ ንግዳችሁ እቃዎችን ገዝቶ መሸጥ ሊሆን ይችላል፣ አምርቶ መሸጥ ሊሆን ይችላል፣ ወይም ደግሞ አገልግሎት መስጠት ወይም ደግሞ መሸጥ ሊሆን ይችላል። ስለዚህ የመጀመሪያው እቃውን ወይም ደግሞ አገልግሎቱን ከመሸጣችሁ በፊት እቃውን ወይም ደግሞ አገልግሎቱን ለሽያጭ ዝግጁ እስከምታደርጉበት ጊዜ ድረስ የምታወጡት የእቃ ወይም ደግሞ የአገልግሎት ወጪ ወይም cost አለ ማለት ነው። ስለዚህ የመጀመሪያው እቃውን ወይም ደግሞ አገልግሎቱን ከመሸጣችሁ በፊት እቃውን ወይም ደግሞ አገልግሎቱን ለሽያጭ ዝግጁ እስከሚሆንበት ጊዜ ድረስ የምታወጡት የእቃ ወይም ደግሞ የአገልግሎት ወጪ ወይም ደግሞ cost ብለን የምንጠራው ወጪ አለ ማለት ነው። ሁለተኛ እቃውን ወይም ደግሞ አገልግሎቱን ለመሸጥ ደግሞ የምታወጡት የተለያየ የሰራተኛ፣ የኪራይ፣ የማስታወቂያ እና መሰል አስተዳደራዊ ወጪዎች ወይም ደግሞ expense ብለን የምንጠራቸው ይኖራሉ ማለት ነው። በዋናነት እነዚህን ሁለት አይነት ወጪዎች አውጥታችሁ ነው እንግዲህ ምርታችሁን፣ እቃችሁን ወይም ደግሞ አገልግሎታችሁን የምትሸጡት ማለት ነው። ይህ ሲሆን ገቢያችሁና ወጫችሁ ተመጣጣኝ መሆን ይኖርበታል። Balanced መሆን መቻል አለበት። ለምን ካላችሁኝ because እዚህ ላይ ንግድ ላይ ነው ያላችሁት፣ margin የሚባል ነገር አለ ማለት margin የሚባል ነገር አለ። Margin ምንድን ነው? አንድን እቃ ወይም ደግሞ አገልግሎት በምትሸጡበት ጊዜ የምትይዙት የትርፍ መጠን ነው። ይሄ የሚገለጸው አብዛኛውን ጊዜ በ percent ነው። በዋናነት ገቢዎች የሚያየው margin የሁለቱን gross profit margin እና net profit margin ን ነው። Gross profit margin የሚሰላው ባልተጣራ ትርፍ ላይ ነው። Gross profit ሲካፈል ለጠቅላላ revenue ተደርጎ ነው የሚሰላው። Gross profit ማለት ደግሞ ጠቅላላ ሽያጫችሁ ሲቀነስ ለእቃው ወይም ደግሞ ለአገልግሎቱ ያወጣችሁት ወጪ ወይም cost ማለት ነው። Gross profit ብለን የምንጠራው ማለት ነው። ስለዚህ gross profit የምታገኙት የሸጣችሁት ጠቅላላ ሽያጭ አለ። ከጠቅላላ ሽያጫችሁ ላይ cost ሲቀነስ የሚገኘው ውጤት gross profit ይባላል። ይህ gross profit ጠቅላላ ሽያጫችሁ ሲካፈል የሚገኘው ባልተጣራ ትርፍ ላይ የሚሰላው margin gross profit margin ተብሎ ይጠራል ማለት ነው። ስለዚህ ይህ የ gross profit ኣችሁን ለጠቅላላ ሽያጫችሁ ሲካፈል የሚመጣው ውጤት ነው gross profit margin ተብሎ የሚጠራው ማለት ነው። ስለዚህ የ gross profit margin ባልተጣራ ትርፍ ላይ የሚሰላ ነው። Total revenue ሲቀነስ total cost ሲካፈል ለ total revenue ተደርጎ የሚገኝ የ margin አይነት ነው ማለት ነው። ስለዚህ የመጀመሪያው ገቢዎች የሚያየው margin፣ የመጀመሪያው margin ይሄ gross profit margin ተብሎ የሚታወቀው ነው ማለት ነው። ሁለተኛው net profit margin ነው። እንግዲህ cost ምንድን ነው ካላችሁ ቅድም ነግሬያችኋለሁ። የምታወጧቸው ወጪዎች ሁለት ናቸው። የመጀመሪያው cost ነው፣ ሁለተኛው expense ነው ብያችኋለሁ። ስለዚህ cost ምን እንደሆነ ቅድም ገልጬላችኋለሁ። Net profit margin የሚሰላው ደግሞ በተጣራ ትርፍ ላይ ነው። Net income ሲካፈል ለ revenue፣ total revenue ወይም ደግሞ total sales ሆኖ ማለት ነው። ስለዚህ gross profit ላይ expense ወይም ደግሞ አስተዳደራዊ ወጪዎች ከተቀነሱ በኋላ የሚመጣው ውጤት net income ይባላል። Gross profit ላይ expense አስተዳደራዊ ወጪዎች ከተቀነሱ በኋላ ያለው የተጣራ ትርፍ ለጠቅላላ ሽያጭ ተካፍሎ የሚገኘው ውጤት ደግሞ net profit margin ተብሎ ይጠራል ማለት ነው። ይህ በተጣራ ትርፍ ላይ የሚሰላ የ margin አይነት ነው ማለት ነው። ስለዚህ expense ንም ቅድም ገልጬላችኋለሁ። እቃውን ለመሸጥ የምታወጡት አስተዳደራዊ ወጪ ለሰራተኛ፣ ለማስታወቂያ፣ ለቤት ኪራይ፣ ለተለያዩ አስተዳደራዊ ወጪዎች የምትከፍሏቸው ወጪዎች expense ተብለው ነው የሚጠሩት። ስለዚህ ከ gross profit ኣችሁ ላይ እነዚህ expense ኦች ከተቀነሱ በኋላ ያለው net income ነው። ይህ net income ለጠቅላላ ሽያጫችሁ ተካፍሎ የሚገኘው ውጤት net profit margin ይባላል ማለት ነው። ስለዚህ ገቢዎች ለደረጃ ሐ ግብር ከፋዮች የሚጠቀምበት ለእያንዳንዱ የንግድ ዘርፍ የሚያገለግል ያስጠናው gross profit margin እና net profit margin አለው። በሁለተኛ ደረጃ የ industry average የሚባል ነገር ደግሞ አለ ማለት መጀመሪያው profit margin ያያል። ይህኛው profit margin gross profit margin እና net profit margin ያያል። ቀጥሎ የሚያየው ነገር ቢኖር ምንድነው? የ industry average ነው ማለት። የ industry average ተብሎ የሚጠራው እንደየስራ ዘርፋችሁ ሆቴልና ቱሪዝም ከሆነ ለሆቴልና ለቱሪዝም የኢንዱስትሪ ዘርፍ የተቀመጠ የትርፍ ህዳግ አለ። Manufacturing ከሆነ ለ manufacturing የተቀመጠ የትርፍ ህዳግ ይኖራል። ስለዚህ እንደየስራ ዘርፎቹ merchandising ም ከሆነ እንደዛ፣ construction ም ከሆነ እንደዛ፣ በተለያዩ የስራ የኢንዱስትሪ ዘርፎች፣ የስራ ዘርፎች፣ የንግድ ዘርፎች ላይ የ industry average ኦች አሉ። መያዝ የሚገባቸው የትርፍ ህዳግ አለ። ስለዚህ ከዛ ትርፍ ህዳግ በታች የወረደ ከሆነ እንግዲህ የተጨማሪ ግብር እንድትከፍሉ ልትጠየቁ ልትገደዱ ትችላላችሁ ማለት ነው። ስለዚህ እናንተ ባቀረባችሁት የትርፍና ኪሳራ መግለጫ ላይ በተገለጸው ገቢያችሁና ወጫችሁ መሰረት gross profit margin እና net profit margin ሲሰላ ገቢዎች ካስጠናው በጣም የወረደ ወይም ደግሞ ከ industry average በታች ከሆነ የሂሳብ መዝገባችሁ ውድቅ ተደርጎ ግብራችሁ በግምት ወይም ደግሞ የ industry average ተወስዶ ክፈሉ ትባላላችሁ ማለት ነው። በግምት ወይም በግምት ይሰላባችኋል ወይም ደግሞ የ industry average ተወስዶ ክፈሉ ትባላላችሁ ማለት ነው። ስለዚህ በግምት ከሆነ እንግዲህ የቀን ገቢ ግምት ነው የሚወሰደው። እሱ እንግዲህ ቅድም እንደነገርኳችሁ ለደረጃ ሐመሩ ሐ የተቀመጠ የትርፍ ህዳግ አለ። ያንን የቀን ገቢ ግምት አለ። ያን የቀን ገቢ ግምት መሰረት ተደርጎ የእናንተ ገቢ ዓመታዊ ሽያጫችሁ በግምት ይሰላል ማለት ነው። ሁለተኛው የ industry average የሚወሰድበት ነው። Industry average የሚባለው ምንድን ነው? እናንተ የምትሰሩት ስራ አለ፣ የንግድ ዘርፋችሁ አለ፣ የምትሰሩበት አካባቢ አለ። ስለዚህ እናንተ አካባቢ ላይ ከእናንተ ጋር ተመሳሳይ የንግድ ክንዋኔ የሚያደርጉ ሰዎች ግብር ከፋዮች ይወሰዱና ሶስት ሰዎች ይወሰዱና እነሱ ሶስት ሰዎች ያቀረቡት የትርፍ መጠን፣ የከፈሉት ግብር ተወስዶ ለ average ኡ ማለት ነው። ሶስት ሰዎች ይወሰዳል። የሶስት ሰዎች average ን ክፈሉ ትባላላችሁ ማለት ነው። እናንተ የዛን average፣ ምክንያቱም ኢንዱስትሪውን average መወሰድ ስላለበት በ industry average ክፈሉ ልትባሉ ትችላላችሁ ማለት ነው። ስለዚህ እናንተ ቀድማችሁ ምን ማድረግ ይኖርባችኋል ነው። አሁን እንግዲህ ከፍተኛ ግብር እንድትከፍሉ፣ ግብራችሁ በግምት እንዲሰላ ወይም ደግሞ በ industry average ግብር እንድትከፍሉ የሚደረግበት የመጀመሪያው ዋነኛው ምክንያት የገቢና የወጪ አለመመጣጠን ካለ ነው። ወጫችሁ በጣም ከፍተኛ ይሆናል፣ ገቢያችሁ ደግሞ በጣም አነስተኛ ይሆናል። መጀመሪያው ነው እንግዲህ የገቢና የወጪ አለመመጣጠን ሲባል ሊሆን የሚችለው አንደኛው በጣም አነስተኛ ገቢ ይኖሯችሁ በጣም ከፍተኛ ወጪ ደግሞ ይኖራችኋል ማለት ነው። ይሄ ይሄኛው። ሁለተኛ ገቢያችሁ በጣም ከፍተኛ ይሆናል፣ ወጫችሁን በተመሳሳይ ከፍተኛ ይሆንና ግን ያቀረባችሁት የትርፍ መጠን በጣም አነስተኛ ሊሆን። ስለዚህ በሁለቱም መንገድ ብንሄድ ገቢና የወጪ አለመመጣጠን አለ ማለት ነው። ምክንያቱም gross profit margin ኣችሁና net profit margin ኣችሁ ሲሰላ፣ gross profit margin ኣችሁና net profit margin ኣችሁ calculate ሲደረግ በጣም አነስተኛ ከሆነ፣ ከ industry average ኡ በታች ከሆነ፣ በሴክተሩ ይገኛል ተብሎ expect ከሚደረገው የ profit margin በታች ከሆነ የእናንተ ያቀረባችሁት ሰነድ ውድቅ ይደረግና ወደ ትክክለኛው ወይም ደግሞ balanced ወደ ሆነው የግምታዊ ወይም ደግሞ የ industry average መጥቶ ግብራችሁ calculate ይደረግባችኋል ማለት ነው። ስለዚህ እናንተ ቀድማችሁ ምን ማድረግ ይኖርባችኋል? የመጀመሪያው ዋናው ንግዳችሁን ስታከናውኑ ወጪ አለማብዛት ይኖርባችኋል ማለት ነው። ወጪ አለማብዛት ይኖርባችኋል። Cost ከእናንተ ቁጥጥር ውጭ ይሆናል። Manufacturing ስራ የሚሰሩ ካልሆነ በስተቀር አብዛኛው ንግድ ላይ ያለው ሰው ከሱ ቁጥጥር ውጭ የሆነ ነው cost የሚባለው። Expense ግን administrative ስለሆነ controllable ነው። Administer የምታደርጉት እናንተ ናችሁ። እነዛን ወጪዎች control ማድረግ ትችላላችሁ። ስለዚህ በተለይ አስተዳደራዊ ወጫችሁን መቀነስ ላይ ማተኮር ይኖርባችኋል ማለት ነው። አንዳንድ ጊዜ ምን ይሆናል? በሸጣችሁበትና በገዛችሁበት መካከል ወይም ደግሞ ባመረታችሁበትና በሸጣችሁበት መካከል ትልቅ ትርፍ ይኖራችሁና አስተዳደራዊ ወጫችሁ በጣም ብዙ በመሆኑ ምክንያት የተጣራ ትርፋችሁ በጣም ትንሽ ሊሆንባችሁ ይችላል። ስለዚህ አስተዳደራዊ ወጫችሁ ላይ ጥንቃቄ ማድረግ ይኖርባችኋል ማለት ነው። በጣም ወጪ ቆጣቢ የሆኑ ስልቶችን መጠቀም ይኖርባችኋል። ሁለተኛ፣ በንግድ ስራችሁ እንደ ወጪ ተቀናሽ የሚያዝላችሁንና የማይያዝላችሁን መለየት አለባችሁ ማለት ነው። አብዛኛው ግብር ከፋይ የማያውቀው ይህን ነው። ግዢዎችን በደረሰኝ ስለገዛ ብቻ የሚወራረድ ተቀናሽ የሚደረግልኝ ይመስለዋል። ስለዚህ በምትሰሩበት የንግድ ዘርፍ ውስጥ ለንግድ ስራችሁ ላይ እንደ ወጪ ተቀናሽ የሚያዝላችሁንና የማይያዝላችሁን መለየት አለባችሁ ማለት ነው። ገቢዎች ይህ ግዢ የፈጸምኩበት ነው፣ ይህ ለዚህ የከፈልኩበት ነው ምናምን ብላችሁ ታቀርቡ ለገቢዎች፣ ገቢዎች ያቀረባችሁትን ደረሰኝ በሙሉ ወስዶ ተቀናሽ አያደርግላችሁም፣ እንደ ወጪ አይይዝላችሁ። ስለዚህ የትኛውን እንደ ወጪ ይይዝልኛል፣ የትኛውን ደግሞ አይይዝልኝም የሚለውን ማወቅ ይኖርባችኋል ማለት ነው። ይህን ከሂሳብ ባለሙያዎቻችሁ መማከር ይኖርባችኋል ማለት ነው። ብዙ ነጋዴ በደረሰኝ የከፈለው ክፍያ ሁሉ እንደ ወጪ የሚያዝ እየመሰለው እንግዲህ ከስራው ጋር የማይገናኝ የወጪ ደረሰኝ ያበዛል። እሱ አይደለም። እንደ ንግድ ዘርፉ እንደ ወጪ ተቀናሽ የሚደረግ ወጪ አለ፣ የማይደረግ ወጪ አለ። ይሄ ለሁሉም የንግድ ዘርፍ አንድ አይነት አይደለም። የተለያየ የንግድ ዘርፍ ነው ያለው። እንደ ወጪ የሚያዘውም ይለያያል፣ እንደ ወጪ የማይያዘውም የተለያየ። ለሆቴልና ቱሪዝም የሚያዘው ወጪ ይለያል። ለማዕድንና ኤነርጂ በማዕድን ዘርፍ የተሰማሩት እንደ ወጪ የሚያዝላቸው ይለያል። Manufacturing፣ merchandising ሲሆን የተለያዩ አሰራሮች ናቸው ያሉ። ስለዚህ የትኛው ወጪ እንደ ወጪ ይያዝልኛል፣ እንደ ተቀናሽ ይያዝልኛል፣ የትኛው ወጪ ደግሞ እንደ ተቀናሽ አይያዝልኝም የሚለውን በደንብ ማወቅ ማንሰላሰል ይኖርባችኋል ማለት ነው። የሂሳብ መዝገባችሁ ላይ የምታካትቷቸውን የወጪ ደረሰኞች በደንብ መመርመር፣ ጥንቃቄ ማድረግ ይኖርባችኋል ማለት ነው። ሶስተኛው የአመዘጋገብ ስህተት ካለ ማረም ይጠበቅባችኋል። አንዳንድ ጊዜ የ cost item ወደ expense፣ የ expense item ደግሞ ወደ cost ሂዶ ሊመዘገብ ይችላል። በአመዘጋገብ ስህተት ምክንያት ማለት በሚሆንበት ጊዜ የሚሰላው የ gross profit margin እና የ net profit margin የተሳሳተ ስለሚሆን በአመዘጋገብ ስህተት ምክንያት ብዙ ግብር እንድትከፍሉ ምክንያት ሊሆንባችሁ ይችላል ማለት ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ የተመዘገበው ሂሳባችሁ ላይ የተመዘገበው የ cost item በ cost item፣ የ expense item ደግሞ በ expense item መሆኑን check ማድረግ ይጠበቅባችኋል ማለት ነው። ስለዚህ ግብር ለማሳወቅ ከመሄዳችሁ በፊት እንግዲህ የትርፍና ኪሳራ መግለጫችሁን ይዛችሁ ቢሮአችሁ ውስጥ check ማድረግ፣ ማስተካከል የምትችሉትን ማረም የምትችሉትን ማስተካከል ማረም ይኖርባችኋል ማለት ነው። ስለዚህ የተጋነነ ግብር እንድትከፍሉ ምክንያት ከሚሆኑት ዋና ዋና ነጥቦች መካከል የመጀመሪያው የገቢና ወጪ አለመመጣጠን ነው ብያችኋለሁ። የገቢና ወጪ አለመመጣጠን እንዴት ይታወቃል ካላችሁ በ gross profit margin እና በ net profit margin ይታወቃል። ስለዚህ ገቢዎች እያንዳንዱ የንግድ ዘርፍ ራሱን የቻለ የ net profit margin እና gross profit margin አለው። ከዚህ ህዳግ በታች ከሆነ ያልተመጣጠነ የገቢና ወጪ አላችሁ ተብሎ ይታሰባል። ሁለተኛው በንግድ ስራችሁ ላይ እንደ ወጪ ተቀናሽ የሚያዝላችሁንና የማይያዝላችሁን መለየት ይኖርባችኋል ብያችኋለሁ። እናንተ በንግድ ዘርፋችሁ ውስጥ የትኛው ግብር calculate በሚደረግበት ሰዓት እንደ ወጪ ተቀናሽ ይደረግልኛል፣ የትኛው ወጪ ያደረግኩት ደረሰኝ ደግሞ እንደ ተቀናሽ አያዝልኝም የሚለውን መለየት ይኖርባችኋል። ሶስተኛ የ cost item ወደ expense፣ የ expense item ደግሞ ወደ cost መጥቶ ከተመዘገበ የተሳሳተ የ gross profit margin እና net profit margin ስለሚሰጥ ያንን በትክክል cost item በ cost item፣ expense item ደግሞ በ expense item የተመዘገበ መሆኑን check ማድረግ ይኖርባችኋል ማለት ነው። ስለዚህ እነዚህ ሶስት ነገሮች ቀድማችሁ check ካደረጋችሁ በገቢ እና በወጪ መካከል ተመጣጣኝ የሆነ ነገር አለ ወይም የለውም የሚለውን ታውቃላችሁ ማለት ነው።
ግብር ከመክፈል ትድናላችሁ ማለት ነው። በቀጣይ እንግዲህ ሌሎች ነጥቦችን እነግራችኋለሁ። ብዙ እንደተማራችሁበት ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ ጻፉ። እንግዲህ በቀጣይ ደግሞ ወሳኝ የሆኑ መረጃዎችን መከታተል መማር እንድትችሉ ቻናሉን subscribe፣ like፣ share በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።